እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንጀራ በጣም ቆንጆ እንጀራ ነው። ብዙዎቻችሁ የበፊት ቪዲዮ ስር ጤፍ ማግኘት አንችልም ያላችሁኝ ልጆች አላችሁና ይሄ እንደ አማራጭ እንዴት እንደሚሰራ አሳያችኋለሁ። በጣም ብዙ ልጆች ደግሞ በ100% ጤፍ የጋገርኩት እንጀራ በዛ መንገድ ሞክረነው በጣም ቆንጆ ሆኖልናል ያላችሁኝ ልጆች አላችሁ። በጣም በጣም አመሰግናለሁ ስለ አስተያየታችሁ። ይሄ እንግዲህ ለብዙ ሰዎች even የጤፍ እንጀራ ራሱ እምቢ ለሚላችሁ፣ ጤፍ አናገኝም ለምትሉት በሙሉ በጣም ጥሩ አማራጭ ይሆናል ብዬ አስባለሁ። Comment ላይ ደግሞ ብዙ ተደጋጋሚ ጥያቄዎች አሉ። እነሱንም ይሄንን እንጀራ እየጋገርን ለመመለስ እሞክራለሁ። እስከ መጨረሻው አብራችሁን ቆዩ። እሺ፣ መጀመሪያ የማቡኪያ እቃችን ላይ እርሾ እናደርጋለን። የሊጥ እርሾ። የሊጥ እርሾ ከፍሪጅ አውጥታችሁ ወዲያው አታድርጉ። እንደዛ ከሆነ አይሰራም፣ አያቦካውም እና ደጅ ማደር አለበት at least ለአንድ ቀን። ከዛ 4 ኩባያ self raising flour እናደርጋለን። ኩባያሽ ምን አይነት ነው የምትሉኝ ብዙ ልጆች አላችሁ። ይሄ ስታንዳርድ የሆነ የመለኪያ ኩባያ የሚሸጥ ነው። የመለኪያ ብላችሁ ከገዛችሁ ያው አንድ ነው size ኡ እና እሱን ለሌላችሁ ደግሞ በኢትዮጵያ የሻይ ብርጭቆ original ኡ ማለት ነው፣ ጥንጧ ሳትሆን በሱ አንድ እኩል ነው። ሚዛን ላላችሁ ደግሞ 150 ግራም ነው አንድ ኩባያ የ self raising ኡ። ከዛ አንድ ኩባያ finger millet እናደርጋለን። ይሄ የማሽላ ዘር ነው። ከ normal ከምናውቀው ማሽላ ትንሽ ይለያል። እነዚህ ድቅቅ ያሉና ጥቁር ናቸው። በጣም ደቃቅ ነው ዱቄቱም፣ ግን እንጀራ በጣም ነው የሚያለሰልሰውና አንድ ኩባያ ይሄንንም፣ ይሄ ደግሞ በግራም 140 ግራም ነው ለአንድ ኩባያ። ግራም እንግዲህ ይለያያል ከዱቄት ዱቄት ክብደታቸው ይለያያል። በመቀጠል ይሄ ደግሞ red ጤፍ ይላል፣ ግን ጤፍ አይደለም። ይሄም የማሽላ የ cereal ዘር ነው፣ ህንድ ውስጥ የሚበቅል ነው እና አንድ ኩባያ እናደርጋለን። ይሄንንም ይሄ ሻካራ ነው ዱቄቱ በጣም ከሌላው ማለት ነው። እና ሻካራነቱ እንጀራው እንዳይከብድ ነገር ያደርግልን፣ ቀለል እንዲል ያደርገዋል እንጀራውን። ማንኛውም Indian ይሄ Asian shop ኦች አታጧቸውም። ከጤፍ ይሄ በጣም ርካሽ ነው። ይሄ በ1 ብር ምናምን የሚገዛ ነገር ነው እና ለጤፍ alternative ነው ይሄኛው። ጤፍ ለማታገኙ ልጆች በዚህ መልኩ በጣም በጣም ቆንጆ እንጀራ፣ እኔ ራሴ ገርሞኛል እና በጣም ቆንጆ እንጀራ ነው የሚወጣው። ይጠቅማችኋል ብዬ አስባለሁ። እንግዲህ ይሄንን መጨረሻ ላይ ያረኩት ዱቄት በግራም 160 ግራም ነው አንድ ኩባያው። ከዛ አንድ ላይ ሁሉንም ለ3 ደቂቃ ማሽን ካለን በማሽን ከሌለን በእጃችን በደንብ እናሸዋለን። ውሃ እዚህ ጋር የምንጨምረው ውሃ ለብ ያለ መሆን ያለበት፣ ክረምትም ስለሆነ ቶሎ አይቦካልንም አለበለዚያ። እና አብሽ ቅድም ረስቼ ነው፣ ግማሽ የሻይ ማንኪያ ታምሶ የተፈጨ እንጨምራለን። ከዛ አንድ ላይ በደንብ ማብኳት። አሁን የምናቦካበት እቃ ውስጥ እንገለብጠዋለን። ሊጡ በጣም አይቅጠንም፣ በጣም የማይወፍር፣ በጣም ሲወፍር ቶሎ አይቦካልንም። እና የአቦካንበትን ሳህን ውሃ አለቅልቀን ከላይ ውሃ እንጨምርበታለን። ከዛ ከድነን ለ2 ሌሊት ሞቃታማ ቦታ ላይ እናሳድረዋለን። ከ2 ቀን በኋላ ይሄው እንደዚህ በደንብ ቦክቷል። እንደዚህ ካልጠለለ ውሃውና በደንብ ካልቦካ ሌላ ቀን መጨመር ነው እንዲቦካ። ከላይ የቀረረውን ውሃ ዳርዳሩንም በደንብ አጣጥበን መድፋት። ከስር እንደዚህ የረጋ ምናምን ስለሚኖረው ከስር ጀምረን በደንብ እናማስለው። እኔ ወደ ማሽኑ እቃ ላይ ገለብጠዋለሁ። ይሄንን አብሲት ካደረግኩኝ በኋላ በማሽን ስለምመታው ማለት ነው። በእጃችሁ ከሆነ እዛው ላይ ተው፣ ችግር የለውም።
ከዛ አብሲታችን እናዘጋጃለን። ለአብሲት እኔ 300 ሚሊ ሊትር ውሃን የተጠቀምኩት፣ 1 ኩባያ ተኩል። ከዛ አታብዙ፣ በቂው ነው ትንሽ ስለሆነ ሊጡ። እጃችን ሳያቋርጥ እንደዚህ እንመታዋለን። ከማማሰያ ደግሞ እንደዚህ whisk ማድረጊያ ብንጠቀም ይረዳል። ምንም አይጓጉልም እንደዚህ እንትን ካልነው ማለት ነው። በዚህ ካማሰልነው 1 ደቂቃ ነው እኔ ያበሰልኩት። ከዛ በላይ እኔ ያስፈልጋል ብዬ አላምንም። 1 ደቂቃ በቂው ነው። ከዛ አንስተን ከእሳቱ ላይ ዝም ብለን ትንሽ ለአንድ ለ30 ሰከንድ እንዲቀዘቅዝ እንደዚህ እናደርጋለን። ብዙ መቀዝቀዝም የለበትም፣ ችግር የለውም። ከዛ ሊጣችን ላይ እንከተዋለን። ከ30 ሰከንድ በኋላ ማደባለቅ በደንብ። ብዙ ጊዜ አብሲት ካረጋችሁ በኋላ ኩፍ የማይልላችሁ ልጆች ወይ አብሲት አብዝታችኋል ወይ አሳንሳችኋል። አሁን እዚህ ጋር እጄ ላይ እንዳስነካሁት እንደምታዩት እንደዛ አድርጉና እዩትና ማቃጠል የለበትም፣ ለብ ነው በቃ የሚለው። እና ከዛ 1 ኩባያ የበቆሎ ወይ ደግሞ የሩዝ የፈለጋችሁትን ከሁለት አንዱ፣ በሁለቱም ሞክሬዋለሁ እኔ ምንም ለውጥ የለውም፣ አንድ ነው። እና ወይ በቆሎ ወይ የሩዝ ማድረግ እንችላለን። እሱን እንከትና በደንብ እናማስለዋለን። አይጓጉልም ደግሞ፣ ግን ይጓጉልብኛል ብላችሁ ከፈራችሁ ሊጡን በትንሽ ሳህን ቀንሳችሁ ለብቻው አሽታችሁ ማደባለቅ፣ ማሽን ከሌላችሁ ማለት ነው። ከዛ እኔ ማሽኔ ላይ አርጌ እመተዋለሁ ለአንድ ለ2 ደቂቃ። እንዳይፈነጣጠር ሊጡ እንደዚህ ክዳኑን አድርጌ ነው። አሁን ግን በኋላ ላይ እንደዚህ መምቻውንም ቀይሮ ያለው ይሄ ወፍራም መስሎ ነበር ቅድም ያንን ያረኩት፣ ግን ይሄ ቀጭን ስለሆነ ሊጡ more ይመታዋል ይሄኛው። እና እዚህ ጋር እናቀጥነዋለን። ውሃ አሁንም ውሃ የምጨምረው ትንሽ ለብ ያለ ነው። ቀዝቃዛ አታድርጉ። ያው ከአየሩ ጸባይ ጋር ነው መሄድ ያለባችሁ። ሌላ ጊዜ ከቧንቧ ቀድቼ ነው የምጨምረው፣ ግን አሁን ክረምት ስለሆነ ትንሽ ለብ ያለ ነው እና አይተን እንደምንፈልገው ውፍረቱን ማቅጠን እንችላለን። እና ስለዚህ ማሽን ደግሞ በጣም ብዙ ልጆች ጠይቃችሁኛል። በጣም ብዙ። የእኔ brand ኡ Andrew James ነው። አማዞን ላይ አለ፣ ግን አሁን out of stock ነው የሚለው፣ ገበያ ላይ available አይደለም። ግን ያላችሁበት ሀገር check አድርጉ፣ ሊኖር ይችላል። ከሌለ ተመሳሳዩን ግዙ። የግድ እንደዚህ አይነት መሆን የለበትም። ብዙ ቆንጆ ቆንጆ brand ኦች አሉ። ርካሽ ሁሉ አለ፣ እስከ 50 ምናምን ብር አለ። እና የምትፈልጉትን መርጣችሁ link ባለፈውም ሰጥቻችኋለሁ። ብዙ ልጆች ጠይቃችሁኝ እንደዛ አድርጋችሁ ግዙ። ይሄኛው 5.2 ወር 5 ነገር ነው ሊትር የሚይዘው። እና እኔ ለብዙ ብዙ አመት ነው ይሄንን የተጠቀምኩበት። Still እንዳለ ነው፣ አዲስ እንዳለ። ቆንጆ brand ነው። ካገኛችሁት ቆንጆ ነው። ከዛ እንደዚህ መተን ዳርዳሩን ጽድትድት አድርገን ኩፍ እንዲል ከድነን እናስቀምጠዋለን። ይሄንንም ክዳን የጠየቃችሁ ልጆች አላችሁ። ይሄ ክዳን የአይኪያ ነው። ሶስት ነው የተለያየ size አንድ ላይ የሚሸጡትና ከዛ መግዛት ትችላላችሁ። እንግዲህ 2 ሰዓት ነው ያቆየሁት። ይሄንን አይታችሁ ከ1 ሰዓት በኋላ አይታችሁ ኩፍ ካለ ከ1 ሰዓት በኋላ መጋገር ትችላላችሁ። ካላለ ግን አቆዩት እና ይሄ ከ2 ሰዓት በኋላ ነው። ኩፍ አልልም ካላችሁ ቅድም ስታቀጥኑት ግማሽ baking powder፣ ግማሽ ማንኪያ የሻይ ማንኪያ ማድረግ ትችላላችሁ። ያግዘዋል ኩፍ እንዲል እና ግን ኩፍ የማይልበት ምክንያት የለም።
አሁን ባደረግኩት መንገድ ተከትላችሁ ከሰራችሁት ምንም ምክንያት የለውም የማይቦካበት። ቀዝቃዛ ቦታ አታድርጉት አብሲት ካደረጋችሁ በኋላ። እና እንደዚህ አረፋውን ገለጥ ገለጥ አድርገን እስካና አረፋው ከጋገራችሁት እንጀራው ቆንጆ አይሆን። ምጣዳችንን መጀመሪያ ላይ 400 ዲግሪ ላይ አድርገን እናሰማለን። ከዛ light ኡ flash ማድረግ ሲጀምር እስከ 385 ድረስ አውርደን መጠቀም። ብዙ ልጆች የጠየቃችሁኝ ጥያቄ ደግሞ ጀርባው እየቀላ አስቸገረን የምትሉ ልጆች አላችሁ እና 2 ሌሊት ካቦካችሁት ምንም መቅላት የለበትም። ሳይቦካ ሲቀር ነው አንዱ ምክንያት ከጀርባው የሚቀላው። ወይ ደግሞ 2 ቀን ካደረ የቦካ ከሆነ እና ከቀላባችሁ ጀርባው ምጣዱ ከመጠን በላይ ግሏል ማለት ነው። አይኑ እንዲያምር ብቻ ብላችሁ ከ400 በላይ አታድርጉት። አይኑ ሳይሆን ዋናው ጣዕሙና ልስላሴው ነው። ስለዚህ እንደዛ አድርጋችሁ ተጠቀሙ። ይኸው እንደምታዩት እንግዲህ እንጀራው በጣም በጣም ቆንጆ ሆኖ ነው የወጣው። ወዙ ልስላሴው በጣም የሚገርም ነው። ከጤፍ እንጀራ ጣዕሙ ራሱ ምንም አትለዩትም። ሌላ ጊዜ ይሄ የስንዴ እንጀራ ልዩነቱን ታውቁታላችሁ ከጤፍ ጋር። ይሄ ግን ምንም ምንም አትለዩትም ካልተነገራችሁ በስተቀር እና በጣም ቆንጆ እንጀራ ሆኖ ነው የወጣው። ሞክሩት። ጤፍ የማታገኙ ልጆች ይሄ ጥሩ alternative ነው የሚሆናችሁ ለጤፍ። ጤፍም ራሱ ባላችሁበት ሀገር ብላችሁ ብላችሁ እምቢ ላላችሁ ልጆች ይሄንን መንገድ ተጠቀሙ፣ በጤፉም ቢሆን ማለት ነው። የዚህ እንጀራ ውበት ከምነግራችሁ በላይ ነው። ካሜራው እንደውም አያሳይም በደንብ እና እንደዚህ ወደ ታች አድርጌ ያው እንዳሳየዋችሁ በጣም ቆንጆ ነው። በአካል ደግሞ more ትወዱታላችሁ ይሄን እንጀራ። እኔ ሊጡ ወፍሮብኝ እንግዲህ አዟዟር እጃችሁን ወደ ላይ አድርጋችሁ ማዞር ለምትችሉ ልጆች ሊጡ ቢወፍርም ችግር የለውም። በኋላ ማቅጠንም ከፈለግን ማቅጠን እንችላለን። አንዴ ከቀጠነ ግን ማስተካከል ስለሚከብድ ወፍራም አድርገን እንጀምራለን እና እንደዛ አድርጋችሁ ጋግሩ። ግን እዚህ ጋር ራሱ ከወፈረባችሁ እዚህ stage ላይ ያለ ራሱ ማቅጠን ይቻላል። ልክ እንደ ሀገር ቤት ማለት ነው። የግድ አዲስ ውሃ ሲገባ ይበላሻል ምናምን እንደሚባለው አይደለም እዚህ ጋር። እና አሁን እዚህ ጋር አሳያችኋለሁ። ውሃ ለብ ያለ ነው፣ ግን ቀዝቃዛ አይደለም። ለብ ያለ ውሃ ጨምሬበት ነው። የቅድሙ እንጀራ እስኪወጣ ነው እንግዲህ አቅጥኜ ምንም አላቆየሁትም፣ ወዲያው ነው የጋገርኩት። እንጀራው ከመሳሳቱ በስተቀር ምንም ለውጥ አላየሁበትም። በጣም በጣም ቆንጆ ሆኖ ነው የወጣው ከምነግራችሁ በላይ። እንግዲህ እዩትና ራሳችሁ ሞክሩት። ማንኛውም አይነት ጥያቄ ያላችሁ ከእንጀራ ጋር የተያያዘ ማለት ነው ከዚህ ቪዲዮ ጋር comment ላይ አስቀምጡልኝ፣ ለመመለስ እሞክራለሁ በተቻለኝ ሰዓት። እንደገና ደግሞ ሌላ በጤፍ ብቻ መጋገር ለምትፈልጉ ከዚህ በፊት የሰራሁት 100% ጤፍ በአብሲት የጋገርኩት እንጀራ አለ። ወይ ደግሞ ገብስም የምትፈልጉ ገብስና ጤፍ አለ የሰራሁት። ብዙ ብዙ ብቻ እንጀራዎች አሉ፣ የስንዴ ብቻም አለ። ቻናሌ ውስጥ ገብታችሁ ተመልከቱ። እንግዲህ ይሄ ቪዲዮ ብዙ ሰው እንጀራ መጋገር ይቸገራል ላይ ነው። ይህንን አይቶ የማይሰራለት ሰው አለ፣ ግን ብዙ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። ይሄ በጣም ቆንጆ እንጀራ ነው የወጣው። ይኸው እንግዲህ ይሄም እንጀራ ካቀጠንኩት በኋላ የጋገርኩት ነው። በጣም ቆንጆ ሆኖ ነው የወጣው። እንግዲህ የማቡኪያ እቃዬ አይታችሁታል፣ 5 ሊትር ከምናምን ነው እና በዛ የተቦካ ሊጥ በጣም ብዙ እንጀራ ነው የወጣው። እና የቀረንን ሊጥ ደግሞ ለሌላ ጊዜ ለእርሾ እንደዚህ ፍሪጅ ውስጥ ቶሎ ማንጋግር ከሆነ ፍሪጅ ውስጥ በእቃ አድርገን ማስቀመጥ። ይኸው እንግዲህ ይሄ ሁሉ እንጀራ ወጥቶታል። በጣም ለስላሳ ነው እንጀራው። ሞክሩትና አስተያየታችሁን አስቀምጡልኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።